رمضان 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 رمضان
رمضان رمضان رمضان رمضان رمضان رمضان رمضان.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ተመልካቾቻችን፣ አሁንም ረመዳን በገጠር ምን ይመስላል የሚለው ዝግጅታችን እንደቀጠለ ነው። አሁን ላይ ደግሞ እንግዲህ ከአጠገባችን ላይ የምታዩት ይህ በግ አለ። ይህ በግ እንግዲህ ዛሬ ፊዳ ሊሆን ነው በኡስታዞቻችን ማለት ነው። ኡስታዞቻችን እግረ መንገዳቸውን እንግዲህ እንዴት ነው በግ ገፈፋ ላይ ያላቸው ብቃት ምን ይመስላል፣ አስተራረዳቸው እንዴት ነው የሚለውን ከኡስታዞች ጋር የሚኖረን አጭር ቆይታ እንግዲህ የሚያሳየን ይሆናል። ሁሉም ልምዱ እንደሌላቸው ከዚህ በፊት እንዳልሞከሩ እንግዲህ ቀደም ሲል ሲነግሩኝ ነበር። ይህንን አብረን ከእናንተ ጋር ከውድ ተመልካቾቻችን ጋር የምናየው ይሆናል። በምን አይነት መልኩ ነው የሚያርዱት፣ ትክክል ናቸው አይደለም የሚለውን ውጤቱን በኋላ ላይ አብረን የምንፈርድ ይሆናል። አሁንም በድጋሚ አብራችሁን ቆዩ። ሀያ እንግዲህ ኡስታዞች ያው እንግዲህ በጉም አለ ቢላውም ተሰጥቷችኋል። ራሳችሁ ጥላችሁ ራሳችሁ ይዛችሁ ነው እንግዲህ ሀያ አየ።
يا ذكر يا توبة يا خوش يا تكبير يا عيما يا صلاة አፉ ተባብሎ ሁሉም በአንድነት በናፍቆት ተያይቶ በፍቅር በስስት ያለውን ተካፍሎ የሚበላበት ባል መጣል ረመዳን ደጉ የኸይር ወቅት አላህ ቢለግሰን ከሁሉ አስበልጦ ረመዳን መጣልን ወረቱን አቋርጦ።
ኡስታዝ አለላህ እንግዲህ በግ የመጀመሪያህን ነው ስታርድ?
መጽሐፍ ላይ ሁለቴ ምናምን መሰለኝ።
ይሄኛው ትንሽ ለየት ይላል ማለት ነው።
ይሄ ለየት
ቆየህበት ረጅም ጊዜ ማፍጠኑ የሚወደድ ነበር።
ያው በሬ በለው የገጠሩና የከተማው ይለያያል መሰለኝ።
ኡስታዝ መሐመድ ከድር ሸሽተህ ነበር፣ already ወጥተህ ነበር።
ያሳዝኑኛል በጣም ሁሌ።
ማሳዘኑ ነው ወይንስ ምንድን ነው?
ያሳዝኑኛል በጣም። እንደዚህ አርጄም አላውቅም እኔ።
ሲታረድስ ቆመህ አይተህ ታውቃለህ?
ያው አውቃለሁ፣ አርዳለሁ። ብዙ ጊዜ ግን ያው አራጅ ሙስሊም አራጆች ፈልጌ ነው ማሳረድ
እንጂ አንተ እንደዚህ
አርጄ አላውቅም። የመጀመሪያ።
ትፈራለህ እንዴ? በቃ ምንም ያስፈራ ነገር የለም።
ኧረ አልፈራም። ምንም የለም።
ኸይር እንግዲህ አሁን ቀጣዩ ሂደት ገፈፋ ነው። እንግዲህ ከገፈፋ በፊት አብዱረዛቅ ምን ትለናለህ? ኡስታዝ አብዱረዛቅ እንግዲህ አይተሃል፣ አንተ ትንሽ ልምድ ያለህም ትመስላለህ አጣጣልህም ጀምሮና የኡስታዝ አለላህ አስተራረድ እንዴት ነበር?
እንደው ገርሞ የሚገርም ነው። እኔ እንደዚህ ሲታረድ አይቻልም። ሸካረኩ እንዴ እንደ ድጋሚ ቢላዋውን አቁሞ ወደ ታች ሽክሽክ ድፎ ድፎ ቁርስ ነው ይመስላል አስተራረድ። እኔ እዚህ አይነት አይቼ አላውቅም። እኔ እንጃ ምን እንደሚሉ ደግሞ ውጭ ላይ ይሰማዋል ራሱ ብዙ comment ኦች ይመጡለታል። ሹፍ فأحسنوا الذبح እንደዚህ ነው ሸቀሸቀው ወደ ታች።
ስለዚህ ያው ይሄ ሊታረም ይገባል እንላለን እኛ እግረ መንገድ ኢንሻአላህ።
በማውቀው አስተራረድ ሁለቴ ማረድ የለም።
ውስጥ ተቀላቅሎ ማሩን እንዳይበላ
አስገባልህና
ታሰረች ነፍሱ
ፈለገው እና በእኔ በኩል አላለፈም ነው የምለው።
رمضان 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 رمضان
رمضان رمضان رمضان رمضان رمضان رمضان رمضان رمضان.
አላህ ቢለግሰን።
በረመዳን እንግዲህ አፍጥር አካባቢ
ወደ ፎቶ ተቃርበናል።
እንጨት ፈለጣ ላይ ሊቀጠሩ ላይ ይችላል ማለት ነው።
መሀል መሀል ይዤዋለሁ።
በጾም በ11ኛው ሰዓት ላይ እንዲህ መፍለጥ ከተቻለ ከጾም ውጭ ማለት ከማሽን ይፈጥናል ማለት ነው።
ማሻአላህ ውጪ እንዴት እንደሚፈልጥ ማሰብ ይቻላል። አላሁ ቢስሚላህ ብለሃል ግን?
ማሻአላህ።
ብስሚላህ ካልኩማ በቃ እንጨቱን በታተንኩት።
ታችኛውን ጋር መውረድ።
ዚክርም እያልን መስራት እንችላለን።
አዎ እንዴ ምን ችግር? አላሁ አክበር።
ቁርአን ሙራጃ ማለት እንችላለን። ለተራዊ የሚያሰግዱበት ማታ።
ያለውን ተካፍሎ የሚበላበት
ስሜ ሰመረዲን ሙሂዲን ይባላል። ያው ከደቡብ ክልል ከአልቾ ውሪሮ ወረዳ ቀበሌ እንፌኘ ሰፈርም መንደርም እንፌኘ። እናም ያው እናንተን ለመገብገብ ነው እዚህ የቆምኩት። እናም እድል ስለሰጣችሁኝ አመሰግናለሁ ባላህ ስም። እናም ሁላችሁም በመፍለጥ ዙሪያ ጎበዝ ናችሁ። ሁላችሁም ጥሩ ናችሁ። እናም ደረጃ ስጥ ብትሉኝ ሁላችሁም አንድ ናችሁ፣ ግን ሁላችሁም አንድ ናችሁ። እና አፈላለጣችሁ ያምራል። እና ሰይድ የአንተ አፈላለጥ ከሁላቸውም ትንሽ ሻልላል። አያያዝ ጊዞ መያያዝ ያው ትንሽ ሻልላል። እና ቀጣይ ደግሞ
ጊንዞ ምንድነው?
ይሄኛው መፍለጫው ማለት ነው። መፍለጫው ማለት ነው። እና ወንድማችን ኑረዲን ደግሞ ያው ሁለተኛ ደረጃ ይዟል በመፍለጥ ዙሪያ እና ማህሙድም ደግሞ ሶስተኛ ይዘዋል። እና ሁላችሁም አንድ ናችሁ በእኔ በኩል ማለት ነው። እና ይሄ በዚህ መልኩ ከቀጠላችሁ ደግሞ የተሻለ ትይዛላችሁ፣ የተሻለ ናችሁ እና የተሻለ ነው በቃ ከዚህ በኋላ ማለት ነው። ከፈለጣችሁ እንዲህ በዚህ መልኩ ከሰራችሁ ትይዛላችሁ የሚል ተስፋ አለኝ። እንደዛ ማለት ነው።
አገኘበትና መርሃባን በለው ይህን ታላቅ እንግዳ።
መልካም እንግዲህ ውድ ተመልካቾቻችን የበግ ማረዱ ስነ ስርዓት እንደቀጠለ ነው ያለው። ሌላኛው field ላይ ሌሎች ኡስታዞች ደግሞ እንጨት እየፈለጡ ነው ያሉት። ይህንን በግ ለማብሰል ለመጥበስ የሚመች ወይ ደግሞ እንዲመች እያደረጉ ማለት ነው። አሁንም ፕሮግራማችን ይቀጥላል። በስልጤ ዞን አሊቾ ሪዮ ከተማ ኢዛዝ ከተማ አካባቢ ላይ አልሙሃይሚን መስጂድ ላይ ከትመን ከአካባቢው ማህበረሰብ ጋር ረመዳንን እየጾምነን ያለ ነው። ረመዳን ምን ይመስላል የሚለውን እንግዲህ ሙሉ ቀን አብረናቸው እንግዲህ እርሻዎችን የተለያዩ ስራዎችን ስንሰራ ነበረ። አሁን ደግሞ ሾርባም ኡስታዞቻችን ሲያፈሉ ነበረ፣ ሲያደርሱልን ነበር። ከአካባቢው ማህበረሰብ ጋር አጠቃላይ ረመዳንን እንግዲህ እያሳለፍን ነው የምንገኘው። ኢፍጣር ሰዓት እየደረሰ ነው። በጉ ትንሽ ዘግይቷል። ሁሉንም ፕሮግራሞቻችንን በመከታተል ከኛ ጋር እንድትቆዩ አሁንም ግብዣችን ነው። ይቀጥላል ፕሮግራማችን።
ሰዓቱም እየመሸ እየተቃረበ ነውና ጨለማው ከመምጣቱ በፊት እኔ እንደሚመስለኝ ትንሽ አስተያየት መስጠት ፈልጌ ነው። እንደው ከአካባቢ ልጆች ከእናንተ ጋር ሆኖ የሚሰሩ ልጆችን ብንፈልግ ይሻላል ብዬ አስተያየት፣ የግል አስተያየት ነው ይሄ።
ኡስታዝ እጅ እየሰጠ ነው ሲጀምር። ኡስታዝ ምናልባት ትንሽ አስተራረዱ የከበደ ይመስላል። ይህ ረመዳን ከመሆኑ ጋር ጾም ከመሆኑ ጋር የሚያያዝ ነገር አለው ይሆን?
ምኑ?
አሁን እንደዚህ አስተራረዱ ድካሙ እና እንዲሁም ደግሞ ስጋና ቆዳን ለመለየት የደከመ ከረመዳን ጋር ከጾሙ ጋር ተያይዞ ይሆን ወይስ ምንድን ነው ነገሩ?
አንደኛ ከሩቅ ነው የመጣ ነው። ሁለተኛ አለላ ስጋም ከበላ ቆይቷል መሰለኝ አላውቅም። ከቆዳው ጋር ይዞት ሊሄድ ይሆን አላውቅም። አብዛኛውን እንትን ወደ ቆዳውን ያደረገው ስጋውን። ሌላው እኔ አዎ ምናልባት አራጅ ስለሆነ ለራሱ ሊያደርገው ይሆናል። ድካምም አለ ልምዱም የለም።
ቀጣዩ እንግዲህ መስቀል ነው። ግን እዚህ ጋር በጣም ፈጠኑብኝ። ቆዳውን እና እንትኑ እንዳለ ወስደውታል። መሬት ላይ አለቀ ቆዳው። እንግዲህ አሁን ከተሰቀለ ምንም ደቂቃ አያቆይም እንዳያያዛችን።
ስለዚህ እንግዲህ ጥሩ ነገር እንጠብቃለን። ውድ ተመልካቾቻችን አሁንም በመከታተል ላይ የምንገኘው ረመዳን በገጠር ምን ይመስላል የሚለውን ነው። ከአካባቢው ነዋሪዎች ጋር ረመዳንን ለማሳለፍ በርካታ ኡስታዞችን ከአዲስ አበባ ይዘን እዚህ ስልጤ ዞን የሚገኘው ደቡብ ክልል ውስጥ እንግዲህ ኡስታዛችንም ሼክ ታጁም አሉ ያብራሩልን እንደነበረው በግ አስተራረዳቸውን እያየን ያለ ነው።
ቀኑ ሰስቶለት ከጌታው ጋር ሆነ በቀንም በሌሊት ያላወቀው ደሞ የአመቱን ክብር አለፈው
ተመልካቾቻችን የበግ ማረዱ ስነ ስርዓት አሁንም እንደቀጠለ ነው። ኡስታዞቻችን እንግዲህ ቅድም እዛ ጋር አንድ ደረሳ፣ እነሱ የከተማ ደረሳ ናቸው። አንድ የገጠር እንግዲህ ደረሳ ጋብዘን አፈላለጣቸው ሶስቱ ኡስታዞች ምን ይመስላል የሚለውን ደረጃም ሰጥቷቸው አይተነው ነበረ። አሁን ደግሞ ወደ በጉም ተመልሰናል። ኡስታዞቻችን የቻሉት አይመስልምና እጅ እየሰጡ ነው። ሌላ ሰው ፈልግም ብለውናል። እንግዲህ ካለን ሰዓት አንጻርም ስለዚህ ደረሳው ይገባና አስተያየቱን ሰጥቶ ሶስቱም ላይ ያለውን አስተያየት የተሰራውም ስራ ምን ይመስል የሚነበረውን ሰጥቶን የቀሪውን እንግዲህ እኔ ጨርሰዋለሁ ብሏል። ኃላፊነቱን ወስዷል። ወደ እሱ እናመራለን ማለት ነው ተመልካቾቻችን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስምህን ማን እንበል?
ስሜ ያው ሰመረዲን ሙሂዲን ይባላል። ያው የኢንፌኜ ቀበሌ መንደር ነኝ። መንደሬ ኢንፌኜ ነው እና መድረሳ ወይንም ቀሪያዬ ኢዛዝ ይባላል። ኢዛዝ መስጊድ እና እነሱን ለመገምገም ዛሬ እዚህ እድል ስለሰጣችሁኝ በጣም አመሰግናለሁ በአላህ ስም።
እስቲ እንዴት አየሃቸው? ኡስታዝ መሐመድ አለ፣ ኡስታዝ አብዱረዛቅ አለ፣ ኡስታዝ አለላህ እስካሁንም እጅ አልሰጥም እያለ ነው። እኛ ይበቃሃልም እያልነው ነበረ። እስቲ ሶስቱንም እንዴት አገኘሃቸው?
ያው ሶስታቸውም ግን ጥሩ ነበሩ፣ ግን ግማሹ ስጋ አልፎባቸዋል የሚል ተስፋ አለኝ እና ባክነዋል። እስራፍ አይቻልምና አባክነውታሉ።
ረመዳን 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 ረመዳን
ረመዳን ረመዳን ረመዳን ረመዳን ረመዳን ረመዳን ረመዳን ረመዳን።
አላህ ቢለግሰ ከሁሉ አስበልጦ ረመዳን መጣልን ወራቱን አቋርጦ መርሐባንን በለው ይህን ታላቅ እንግዳ በሶላት ተጅበን በዚክር በዒባዳ። ረመዳን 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 የኸይር ዒባዳ የዚክረ ተውባ የኹሹ የተክቢር የዒመን የሶላት አፉ ተባብሎ ሁሉም በአንድነት በናፍቆት ተያይቶ በፍቅር በስስት።
ውድ ተመልካቾቻችን እንግዲህ አሁን እንደምታዩት በጣም ይገርማል። ኡስታዞች እንጨቶችን በጣም በጣም በሚገርም ሁኔታ ፈልጦ እንግዲህ ደርድሯል። ወላሂ በጣም አጃኢብ የሚያስብል ነው። ሌሎች በርካታ ወንድሞቻችን እንግዲህ በየቤቱ ያላችሁ ይህንን ጉዳይ እያያችሁ ያው እንደምታዩት ትንፋሼ እየተቆራረጠ ነው ያለው። ብዙ ፈልጫለሁ፣ ሌሎች ወንድሞችን ፈልጧል። ስለዚህ እንግዲህ እንዲህ አይነት ፈለጣዎች በምናካሄድ አስፈላጊነቱ ከምን አንጻር ነው? እንግዲህ አሁን ፍጡር ደርሷል። በፍጡር ሰዓት ነው እየፈለጥን ያለ ነው። አይኔ ውስጥ ልገባ ነበር፣ ለጥቂት ነው አላህ ያተረፈኝ። ለማንኛውም እንግዲህ ኢንሻአላህ በየአካባቢው ያላችሁ ሰዎች እናንተም ይሄን እያያችሁ እንደምትፈልጡ ተስፋ እናደርጋለን። እንግዲህ ኢንሻአላህ ምናልባት ኡስታዝ ማህሙድ መልእክት ካለው ተጨማሪ እንጨምር እጋብዘዋለሁ።
ቢስሚላህ ራህማን ራሂም። እንግዲህ ያው ተመልካቾቻችን እንደተመለከታችሁት ያው የከተማ ልጅ እንጨት ፈለጣ ይቅርና እንጨት ሲፈለጥ የሚያይበት እድል እየጠበበ ነው ያለውና በዚህ አጋጣሚ እኛ መፍለጥ ባንችልም ፋስና እንጨቱን ማገናኘታችን ትልቅ የሆነ ደስታ ፈጥሮልን ምናል አልሐምዱሊላህ። ሌላው ያው እንደምትመለከቱት አንድ ሰው ከጣረ እየተሳሳተም ቢሆን የሆነ ነገር ማድረግ እንደሚቻል በተግባር ታይቷል። በዚሁ አጋጣሚ እንደዚሁም እያንዳንዳችን ወላጆቻችንን እንደዚሁም ደግሞ የትዳር ጓደኞቻችንን ቤት ውስጥ የተለያዩ ስራዎችን የማገዝ ኃላፊነት እንዳለብንም በዚሁ ለማሳሰብ እሞክራለሁ። በተለይ በረመዳን ወር ሴት እህቶቻችን ከጠዋት እስከ ማታ ከማድ ቤት አይወጡም። ይሄ የወንዶች ኃላፊነት ከውጭ ገንዘብ ብቻ ሰብስቦ ማምጣት ብቻ ሳይሆን በተቻላቸው አቅም ቤት ውስጥ የሴቶችን የእህቶቻችንን ስራ ማገዝ እንዳለባቸው በዚሁ ላሳስብ እወዳለሁ። እነሱም እንደኛው ቁርአን መቅራት ያስፈልጋቸዋል፣ ዚክር ማለት ያስፈልጋቸዋል። ለእነዚህ ደግሞ ጊዜ የሚኖራቸው እኛ ከጎናቸው ስንሆን ነው። በተለይ በተለይ ፍጡር ሰዓት በሚደርስበት ጊዜ እነሱ የፍጡር ምግቦችን ሾርባ የመሳሰሉትን በማዘጋጀት ላይ በጣም busy ይሆናሉ። ያ ወቅት ደግሞ ዱዓ ሙስተጃብ የሚሆንበት ስለሚሆን በጊዜ ወደ ኢባዳ እንዲገቡ ሁላችንም መተባበር አለብን። ጀዛኩሙላህ ኸይር።